ጌቴሴማኒ በጣም የተባረኩ ነበር ነው። እግዚአብሔር ምን ያህል ፍቅር ነው የሰጠን በጌቴሴማኒ። አሜን። የሞት ጣር ይዞ you know እየላበው you know ግን በዛ ለእኛ ፍቅር የሰጠ ነበር። እግዚአብሔር ይባረክ። ያ ጣር፣ የሞት ጣር you know እኔና እናንተ you know እንድንገኝ ነው በቤቱ። እግዚአብሔር ይባረክ። ሃሌሉያ። ዛሬም እግዚአብሔር ይናገራል። አሜን። ለምንድን ነው እግዚአብሔር የሚናገረው? በጣም የሚገርመኝ ነገር እግዚአብሔር ይናገራል። አሜን። ዳዊት እንደዚህ አለ፣ እግዚአብሔር ተናገረ፣ እኔ ደግሞ እሷን ብቻ ሰማሁ። You know በእንትኑ ላይ ብዙ እንትን አለ፣ የሚናገረው ነገር አለ። You know ስንሄድ በላይ ብዙ ነገር you know ይናገረናል። You know ግን ዳዊት ምን አለ? እግዚአብሔር ተናገረ፣ እኔ ደግሞ እሷን ብቻ ሰማኋት። ዛሬ እግዚአብሔር የሚናገረን እሷን ብቻ እንሰማታለን። አሜን። ለምን መሰለ? እግዚአብሔር ሲናገር you know እንደኔ አይደለም፣ እንዲመልሰን ነው እግዚአብሔር የሚናገረው፣ ለሌላ አይደለም። ስለዚህ እግዚአብሔር ዛሬም ይናገራል። ከመጸለይ በፊት አንድ ጥቅስ አነብብና እናንብባለን። እግዚአብሔር ይባረክ። በያዕቆብ 4 ያለው ማለት ነው። ያዕቆብ 4:13 እስከ 16 ያለው ማለት ነው። ለጌታ ክብር አንዴ ተነስተን እናንብበው። ጌታ ይባርካችሁ። ኦኬ፣ ያዛችሁ። በጌታ ኢየሱስ ስም አነበዋለሁ። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዛም ዓመት እናድጋለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምድር ነው፣ ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፋንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትምክህታችሁ እንደዚህ እያለ ትምክህት ሁሉ ክፉ ነው እያለ ይቀጥላል። ጌታ ይባርካችሁ። ተቀመጡ። ሃሌሉያ። በጌታ በኢየሱስ ክርስቶስ እግዚአብሔር ዛሬም እግዚአብሔር እንጸልያለን። አቦ በጌታ በኢየሱስ ክርስቶስ እግዚአብሔር ሰላም እግዚአብሔር በእኛ እንዲሆን እግዚአብሔር እንጸልያለን። ጸጋህን እግዚአብሔር በእኛ እንዲሆን እንጸልያለን። ሁሉ ነገር እግዚአብሔር አባቴ ሆይ ስትናገረን እግዚአብሔር እሱ እግዚአብሔር በልባችን እንዲጻፍ እግዚአብሔር አቦ እግዚአብሔር እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ዳዊት ባሪያ እግዚአብሔር እንዳለው እግዚአብሔር ተናገረኝ፣ እኔ ደግሞ እሷን ብቻ ሰማኋት እንዳለ እግዚአብሔር ዛሬም ደግሞ እግዚአብሔር ሃሌሉያ ስትናገረን ስትመክረን እግዚአብሔር አቦ እግዚአብሔር እንድንሰማ እግዚአብሔር እጸልያለሁ። በጌታ በኢየሱስ ክርስቶስ እግዚአብሔር ሰምተን እግዚአብሔር ተምረን ደግሞ እግዚአብሔር እሱ እንድናደርገው እግዚአብሔር አቦ እግዚአብሔር እነሆ እግዚአብሔር ጸጋ ይብዛልን። እግዚአብሔር ተምረን እግዚአብሔር አባቴ ሆይ በኢየሱስ ክርስቶስ እግዚአብሔር እንድናደርገው እግዚአብሔር ጸጋ ይብዛልን፣ መንፈስ ይብዛልን። በጌታ በኢየሱስ ክርስቶስ እግዚአብሔር እኛ አለመንፈስ እግዚአብሔር ምንም ማድረግ አንችልም። እግዚአብሔር መንፈስህን እግዚአብሔር ሃሌሉያ ይብዛልን። ጌታ ሆይ በጌታ በኢየሱስ ክርስቶስ እግዚአብሔር አንተ እግዚአብሔር ማድረግ ትችላለህ። እግዚአብሔር አባቴ ሆይ በኢየሱስ ክርስቶስ ጸጋህን እግዚአብሔር ይብዛልን። በጌታ ኢየሱስ ስም አሜን። ጌታ ይባርካችሁ። ሃሌሉያ። אהיה אשר אהיה እግዚአብሔር አለ። Sometime የሚገርማችሁ ነገር እኔ ሲተኛ እግዚአብሔር ግን እንደዛ ይመስለኛል ማለት ለእኔ ነው። ግን እግዚአብሔር አይተኛም። አሜን። እግዚአብሔር አይተኛም። እግዚአብሔር በነገሬ አይተኛም። በነገራችሁ አይተኛም እግዚአብሔር። ሃሌሉያ። እግዚአብሔር አንድ ቀን ተኝቶ አያውቅም። እግዚአብሔር ይባረክ። ጠዋት እየጸለይኩ እያለሁ እንዴ በቃ life እንደዚህ ነው እያልኩ እንትን ያደረኩ ነበር። ለካ ከዛ እግዚአብሔር በመዝሙሩ እየተናገረኝ ነበር ማለት ነው። ስለዚህ በእግዚአብሔር ተስፋ አይቆረጥም። አሜን። በእግዚአብሔር አንድ ክርስቲያን ወይ ደግሞ አንድ አማኝ you know በእግዚአብሔር ተስፋ አይቆርጥም። ስለዚህ የሚታየው ነገር የሚሰማው ነገር ሌላ ነው፣ ግን በእግዚአብሔር ተስፋ አይቆረጥም ማለት ነው።
ጌታ ይባርካችሁ። ስለዚህ ዛሬ ምን ባለፈው የተማርነው የእግዚአብሔር ፍቃድ ወይ ድማ በእግዚአብሔር ሀሳብ ወይ ድማ በእግዚአብሔር ዓላማ ወይ ድማ በእግዚአብሔር አጀንዳ መኖር የሚለው ትምህርት ዛሬም እንቀጥላለን። ጌታ ይባረክ። ሃሌሉያ። ባለፈ ከተናገርኩት ትንሽ ነካ ነካ ላድርገውና ከዛ ወደ ዛሬ ትምህርታችን እንቀጥላለን ማለት ነው። ስለዚህ የእግዚአብሔር ፍቃድ ማለት የእግዚአብሔር ፍላጎት ብያችኋለሁ ማለት ነው። የእግዚአብሔር ፍቃድ ማለት የእግዚአብሔር ዓላማ ብያችኋለሁ። የእግዚአብሔር ፍቃድ ማለት የእግዚአብሔር ምክር ነው ብያችኋለሁ። የእግዚአብሔር ፍቃድ ማለት የእግዚአብሔር ሀሳብ ነው ብያችኋለሁ። የእግዚአብሔር ፍቃድ ማለት የእግዚአብሔር ፕላን ወይ ድማ መደብ ማለት ነው። ስለዚህ እግዚአብሔር ይሄ ሁሉ የእግዚአብሔር ሀሳብ ኢንዲቪጁዋል በቤት፣ በቤተ ክርስቲያን፣ በሀገር ደረጃ ይፈልገዋል። አሜን። እግዚአብሔር በጣም በጣም ኢንዲቪጁዋል እግዚአብሔር የእሱ ሀሳብ እግዚአብሔር በእኔ ላይ እንዲሆን እግዚአብሔር ይፈልጋል። በሁላችን ይፈልጋል። የሚገርማችሁ ነገር እኔ በውልቄ ማለት ነው የእግዚአብሔር ሀሳብ ካላደረግኩ ቤቴ ጋር ከሳባ ጋር አልስማማም። ከቤት እጋጫለሁ። ለምን? You know፣ እግዚአብሔር ሰማይና ምድር ሲሰራ ኦርደር አለው አይደል? You know፣ ባህር ላይ እንትን አላረገውም እግዚአብሔር፣ ሰማይ ላይ አላረገውም። ሰማይ እና ውሃ ለየው ይለኛል፣ ይለያል። የእግዚአብሔር ቃል ለየው ይላል ማለት ነው። ስለዚህ እግዚአብሔር ለሁሉ ኦርደር አድርጎ ነው የሰራ። የሚገርማችሁ ነገር ግራቪቲ ባይኖር እኔ እዚህ ጋር እየተስፋፋው እናገር ነበር። ግን እግዚአብሔር መልካም ነው። ሃሌሉያ። ሲሰረን ነው አይናችን እዚህ ጋር አላገጠመው። You know፣ እግዚአብሔር ሲፈጥረን ኦርደር አድርጎ ነው የሰራን ሁሉ ፍጥረታት ሁሉ ማለት ነው። ስለዚህ ልክ ኦርደር ሁሉ በሰማይና በምድር፣ you know፣ በባህር ኦርደር ይዞ እንደሚሄድ እግዚአብሔር ደግሞ በፍጥረቱ፣ you know፣ እኛ የእሱ መልክ አለን። አሜን። እግዚአብሔር ለሰው ሲፈጥር የእሱ መልክ አለው። ስለዚህ የእሱ መልክ ደግሞ እግዚአብሔር እንዲገለጥ ይፈልጋል። ሃሌሉያ። You know፣ እግዚአብሔር በሰማይ የእግዚአብሔር ፍቃድ ብቻ ነው ያለው። አሜን። በሰማይ የእግዚአብሔር ፍቃድ ሙሉ ነው፣ አንድችም ጎደሎ የለውም። የሚገርማችሁ ነገር እግዚአብሔር በሰማይ በቃ፣ you know፣ መላእክቶች፣ you know፣ እልፍ አእላፍ ጊዜ መላእክቶች አሉ ማለት ነው። እነዚህ ግን የእግዚአብሔር ፍቃድ ብቻ ያደርጋሉ። ሃሌሉያ። ስለዚህ እግዚአብሔር ደግሞ በምድር እንደዛ ይፈልጋል፣ በእኔ እንደዛ ይፈልጋል፣ በቤት እንደዛ ይፈልጋል፣ በህብረትም በቸርችም በሀገርም ደረጃ እግዚአብሔር ይህ ነው የእግዚአብሔር ፍቃድ ይህ ነው። እኛ የእግዚአብሔር መንግስት የምንገልጥ ሰዎች ነን። አሜን። ስለዚህ የእግዚአብሔር ፍቃድ በእኛ እንዲገለጥ እግዚአብሔር ይፈልጋል። ስለዚህ you know እኔ ወይ ፓስተሮች ሌሎቹ ሲናገሩ ለምንድን ነው እግዚአብሔር የሚናገረው? አልሰማም እንዳንል ነው እንጂ መልእክቴ ሰምታችሁ አልሰማችሁ፣ you know፣ እግዚአብሔር ለሕዝቅኤል እንደዚህ አለው አይደል? ተናገራቸው አለ፣ ንገራቸው አለ። ከሰሙ፣ you know፣ ረባሓዮም፣ ትግርኛ፣ አማርኛ አግዙኝ፣ ጠቀምካቸው ይላል። ካልሰሙ ግን እኔ ከእነሱና ከልጆቻችሁ ጋር ምን ያደርጋለሁ ይላል፣ ክጻባጸቡኒ። ከእነሱና ከልጆቹ ጋር ምን እከራከራለሁ አለ፣ እከራከራቸዋለሁ። ስለዚህ ዛሬ እግዚአብሔር ሲነግረን፣ you know፣ አልሰማም እንዳንል ነው። ሌላ አይደለም። እኔ መልእክቴ ሰማሁ አልሰማሁ፣ ካልሰማሁ ከተቀበልከው ይጠቅምሃል። ካልሰማሁ ግን አንድ ቀን እኛ ሁላችን በእግዚአብሔር ፊት እንቆማለን እና ከዛ አልሰማሁም እንዳትል እግዚአብሔር ዛሬ ይናገርሃል። እኔ አይደለሁም። እግዚአብሔር ወንድሜ እህቴ፣ እግዚአብሔር ዛሬ ይናገርሃል። አንድ ቀን በፊቱ ስትቀርብ አልሰማሁም እንዳትል እግዚአብሔር ዛሬ ይናገርሃል። ጆሮ ያለው መንፈስ ቅዱስ ለአብያተ ክርስቲያን የሚለውም ይስማ ነው የሚለው አይደል? ስለዚህ ዛሬ ስሙ፣ እግዚአብሔር ይባረክ። ለእኔ ጭምር ነው ቃሉ፣ እግዚአብሔር ይባረክ። ስለዚህ እግዚአብሔር ምን ይፈልጋል? የእሱ ፍቃድ ብቻ እንድናደርግ እግዚአብሔር ይፈልጋል። አሜን። እንደዛ ይሁንልን። ለምን? የእግዚአብሔር ፍቃድ ማለት የእግዚአብሔር መልካም ነገር አለው ማለት ነው። ባለፈ እንደተናገርነው እኛ እግዚአብሔር ማስበው ለእኛ የሚያስበው እግዚአብሔር መልካም ነው። አንድችም የክፉ የለውም ማለት ነው። ሃሌሉያ። በሁላችን ማለት ነው። ስለዚህ at the same time ደግሞ እኛ እርስ በርስ እንደዛ መሆን አለብን። እሱ የእግዚአብሔር ፍቃድ ነው። እግዚአብሔር ለእኛ እንደሚያስበው እርስ በርሳችን ደግሞ እንደዛ መሆን አለበት ማለት ነው። ስለዚህ ያዕቆብ ስለ 4 ላይ ሄደን ስናነበው ያዕቆብ ላይ ለማን ነው የጻፋቸው? ለማን ነው የጻፈው? ለቤተ ክርስቲያን እኮ ነው የጻፈው።
ግን ምን ያደርጋሉ መሰላችሁ? በቃ ዛሬ ወይ ነገ አሉ፣ ወደዛ ከተማ እንሄዳለን፣ ወደዛ ከተማ እንሄዳለን። በዛ ደግሞ አመት እንቀመጣለን፣ በዛ ደግሞ እንነግዳለን፣ በዛ ደግሞ እናተርፋለን። ከዛ ምን አላቸው መሰለ? እናንተ እኮ አላቸው፣ you know፣ እናንተ እኮ አላቸው። በጣም ይገርመኛል። ነገ አታውቁም። እስከ እንደዚህ እንበል፣ ነገ የኛ አይደለም።
ነገ የኔ አይደለችም።
እግዚአብሔር ይባረክ። ነገ የኔ አይደለችም። እንደዚህ sometime እቀለቀላለሁ ለነገ ማለት ነው። You know፣ በቃ you know፣ ነገ ምን እሆናለሁ ብዬ እጨነቃለሁ። ግን ነገ የእግዚአብሔር ብቻ ናት። ነገ የሰው አይደለችም። ስለዚህ ምን አላቸው? ዛሬ ወይ ነገ ወደዛ ከተማ እንሄዳለን፣ በዛ ደግሞ አመት እንቀመጣለን፣ በዛ ደግሞ እንነግዳለን፣ በዛ ደግሞ እናተርፋለን። ሁሉ ነገራቸው እንደ ሰው፣ you know፣ እንደ አማኝ አይደለም። ግን ሐዋርያ ያዕቆብ ሲጽፋላቸው የጌታ ኢየሱስ ክርስቶስ ወንድም ነው። ለዛ 12 በተለያየ ተበትኖ የነበረው ነው የጻፈው ማለት ነው። ሲጽፈው በጣም ይገርመኛል። እንደዚህ ብሎ ነው የጻፈው። ያዕቆብ የኢየሱስ ክርስቶስ ወንድም አላለም። ያዕቆብ ባሪያ ብሎ ነው የጻፈው ማለት ነው። ሲጽፈው ማለት ነው። በዛ 12 ያሉ ሰዎቹ በቃ ብሎ ነው የጻፈው ማለት ነው። ግን you know፣ እነሱ ግን አማኞች ነው። ግን የሚያደርጉት ሁሉ ግን የአንድ በውጭ በጌታ ያላመነ ሰው ነው የሚያደርጉት ማለት ነው። ስለዚህ ምን አላቸው? ዛሬ ራሱ እንኳን ነገ ንተውና ዛሬ እንደ እግዚአብሔር ፍቃድ እንኑር። ንተው፣ ነገ ንተው። ለምን ዛሬ ራሱ ከዚች ጋር ወጥቼ ምን እንደምሆን አላቅም፣ አናቅም። ምን አላቸው መሰለ? እናንተ ነገ አታውቁም። ኖ ነገ አሁን በቃ ከዚህ ጋር ወጥተን ምን እንደምናጋጥመን አናቅም። እውነት ታሪክ ልንገራችሁ። እኔ ሻፕ ከሆንኩ በኋላ አንድ ሰው ከሕክምና መጣ፣ አየኝ፣ አየኝ። ከዛ አይዞህ ቴዲ፣ በቃ you know ጌታ አተረፈክ ምናምን ብሎ ሄደ። ከሳምንቱ አልጋው ላይ ሶፋ ላይ ተኝቶ ያለ ሞተ። It's amazing. እኔ እኮ በቃ አጽናንቶ ነው የሄደው። ከሳምንት በኋላ ግን እሱ ሞተ። Look፣ እኛን that much ድኹማት ፍጥረት ነን። አናቅም ነገ እዚህ ጋር ወጥተን ምን እንደሚያጋጥመን አናቅም፣ አናቅም። እውነቴን ነው ወንድሞቼ እህቶቼ፣ እዚች ጋር ወጥተን ምንም that much ነው። ያዕቆብ ምንድን አላቸው መሰላችሁ? እናንተ ነገ አታውቁም። አራት ነጥብ። እንፋሎት ናችሁ። አሁን ታይቶ የሚጠፋ እንፋሎት ማለት ነው። እንፋሎት ናችሁ። ነገ አታውቁም፣ ነገ አናውቀውም። ከዛ ምን አላቸው መሰለ? እናንተ በምድር ነው ያላችሁ። በምድር ማለት እኮ እናንተ አፈር ናችሁ ማለት ነው። አፈር ናችሁ ማለት አፈር ነው። ይሄንን body ወደ አፈር ይመለሳል። አፈር ነው፣ you know፣ አፈር ማለት አዳም ማለት ወይ ደግሞ አዳማ ይብሎ፣ በዕብራይስጥ አዳማ ይብሎ አፈር ነው። ይሄ አፈር ወደ አፈር ይመለሳል። ስለዚህ አፈር ወደ አፈር ሳይመለስ ልክ እግዚአብሔር እንደፈቀደው እንደ እግዚአብሔር ፍቃድ እንድኖር እግዚአብሔር ይፈልጋል። አሜን። እንደዛ ይሁን ወንድሜ። ለአንተ ጥቅም ነው፣ ለእኔ ጥቅም ነው። እግዚአብሔር ምንም አያተርፍም በዛ፣ ግን አንተ ታተርፋለህ። ልጆቹ ይተርፋሉ። Wow, my God፣ አንተ በመታዘዝ ልጆቹ safe ይሆናሉ። የሚገርማችሁ ነገር ዛሬ ከተቀበላችሁ በህይወታችሁ turning point ይሆናል።
አሜን።
እውነቴ ነው። እግዚአብሔር ከኛ የሚፈልገው ነገር ይህ ነው። ብዙ አይፈልግም እግዚአብሔር። እንደሱ ሀሳብ ብቻ እንድንሄድ እግዚአብሔር ይፈልጋል። ይህ ነው። ሰማይና ምድር ፍጥረት ሁሉ ለእኔና ለአንተ ይጠብቃል። ለምን? የእግዚአብሔር ሀሳብ ያለን ሰዎች ነን። ስለዚህ ያ ሀሳብ በቃ ይህ ነው አንተ ተቀብለህ ይህ ነው ፍጥረት ጋር እንድትገልጠው እግዚአብሔር ይፈልጋል። ስለዚህ ምን አላቸው? በቃ ነገ አታውቁም፣ ነገ አታውቁም። እስከ ጨብጠውና ነገ አታውቁም በሉ። Yes፣ ነገ አታውቁም፣ ነገ አናውቅም። እግዚአብሔር ይባረክ። ነገ የእግዚአብሔር ነው። እግዚአብሔር ይጨነቅበት። You know፣ ነገ እግዚአብሔር ይጨነቅበት። ነገ የኔ አይደለችም። ነገ የእግዚአብሔር ነው።
ስለዚህ መጽሐፍ ቅዱስ በወንጌል ሄደን ስናነብ ምን አለ? ስለ ነገ ምን አታርጉ፣ አትጨነቁ። ለምን? ነገ የእግዚአብሔር ብቻ ናት። ነገ የእግዚአብሔር ብቻ ናት። ነገ ብዙ ገንዘብ ያለው አይደለችም። ብዙ ገንዘብ ስላለው ነገ ይገዛት ማለት አይደለም። ብዙ ሀብት ስላለው ነገ ይገዛት ማለት አይደለም። ነገ የእግዚአብሔርና የእግዚአብሔር ብቻ ናት። ነገ በጣም እውቀት ያለው ሰው አይደለችም። ነገ የእግዚአብሔር የእግዚአብሔር ብቻ ናት። ስለዚህ ዛሬ እግዚአብሔር ሰጥቶናል። ዛሬ እግዚአብሔር ሰጥቶሃል። ስለዚህ እንደ እግዚአብሔር ፍቃድ እንድንኖር እግዚአብሔር ይፈልጋል። እኔ ጭምር እኮ ነው እግዚአብሔር ወገኖቼ፣ ይሄንን እድል ስለተሰጠኝ ነው እንጂ እኔ በቃ የእግዚአብሔር ፍቃድ አድርጌ ስለሄድኩ አይደለም። ግን እግዚአብሔር ለፍጥረቱ በፍጥረቱ ይናገራል። እስከ እግዚአብሔር ይናገራል። እግዚአብሔር በልጆቹ ይናገራል። እግዚአብሔር በድንጋይ ይናገራል። እግዚአብሔር በአህያ ይናገራል። ለምን በእኔ አይናገርም? የእሱ መልክ ያለኝ ለምን በእኔ አይናገርም? በአህያ የተናገረ እግዚአብሔር እኮ ለሰው ሲፈጥሩ በቃ ሰለስተ ስላሴ ምን አሉ? እንደ መልካችን እንደ ምስላችን ሰብ እንፍጠር አሉ። ስለዚህ የእግዚአብሔር መልክ አለን፣ የእግዚአብሔር መልክ አላችሁ። ስለዚህ እግዚአብሔር በእኛ ይናገራል። እግዚአብሔር ለፍጥረቱ በፍጥረቱ ይናገራል። ሰው ግን ምን ያደርገውም? አያስተውለውም ይላል። አያስተውለውም። ግን እንደ ዳዊት ዛሬ ይሁንልን። አሜን። ዳዊት እግዚአብሔር ተናገረኝ፣ እኔ ደግሞ እሷን ብቻ ትሰማዋል። ለምን በከባቢው ትሞታለህ፣ ትጠፋለህ የሚል ብዙ ድምፅ አለ። ዳዊት ግን ምን አለ? እኔ አልሞቱም፣ የእግዚአብሔር ፍቃድ አደርጋለሁ፣ የእግዚአብሔር ነገር እናገራለሁ አለ። ሃሌሉያ። ዛሬ እንደዛ ይሁንልህ ወንድሜ፣ ዛሬ እንደዛ ይሁንልህ። ሃሌሉያ። እንደ እግዚአብሔር ፍቃድ ስትኖር፣ ሃሌሉያ፣ በአንተ ቤት በልጆቹ ቤት፣ ሃሌሉያ፣ ሰላም ይበዛል። ሃሌሉያ። ስለዚህ ምን አለ እግዚአብሔር? በኤፌሶን ሄደን እናንብበው። ኤፌሶን፣ ፓስተር፣ ኤፌሶን 5:16 17። ከኔ ጋር ናቸው አይደል? ሃሌሉያ፣ ሃሌሉያ። ዋው። ቀኖቹ ክፉዎች ናቸው ይላል ፓስተር። ተው አነባዋለሁ ራሴ። ቀኖቹ ክፉዎች ናቸውና ምን አድርጉ? ዘመኑ ዋጁ። ከዛ ምን አለ? ስለዚህ የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አለ። ስለዚህ እግዚአብሔር ይባረክ። ዛሬ መስተዋል ይብዛልን። እውነት ዛሬ መስተዋል ይብዛልህ። ይህ ነው የሆነ ነገር ከማድረግህ በፊት የእግዚአብሔር ፍቃድ ምን እንደሆነ እወቅ። የሆነ ነገር sometime ምን ይመስለናል? ትልቅ ነገር ሲሆን እግዚአብሔር እናመጣዋለን ማለት ነው። ትንሽ ነገር ስትሆን ግን እኛ ራሳችን እናደርገዋለን ማለት ነው። ግን እንደዛ መሆን የለበትም። በትልቅም በትንሹም የእግዚአብሔር ፍቃድ መጠየቅ አለብን። ትልቅ ይሁን ትንሽ የእግዚአብሔር ፍቃድ መጠየቅ አለብን። ለምን ካልን፣ ሃሌሉያ፣ እግዚአብሔር ያውቃል ነገር። ስለ ነገ ያንተ እግዚአብሔር ብቻ ነው የሚያውቀው። ስለ ነገ እግዚአብሔር፣ ስለ እኔ ነገ እግዚአብሔር ብቻ ነው የሚያውቀው። ሌላ ሰው ማንም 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 አያውቁም። ብዙ ብር ያለው፣ ጥበብ ያለው፣ እውቀት ያለው ስለ ነገ ምንም የማያውቀው ነገር የለም። እግዚአብሔር ግን ስለ ነገ፣ ስለ እኔ ነገር ያውቃል። ስለዚህ መጠየቅ አለብን። አባቴ ዳዊት ሲዋጋ ውግ ከመውጣቱ በፊት እግዚአብሔር ልውጣቸው ይላቸው ነበር ማለት ነው። እግዚአብሔር ደግሞ ይመልሳል። ለምንድን ነው ለእግዚአብሔር ፍቃድ የምንጠይቀው? እግዚአብሔር ይመልሳል፣ ይሰማል፣ ይሰማል። እግዚአብሔር ይሰማል። ስለዚህ መጠየቅ አለብን ማለት ነው። ስለዚህ ሞኞች አትሁኑ አለ። Sometime እኛ ምን ይመስላችሁ ወገኖቼ? Atheist እግዚአብሔር የለም ይላሉ አይደል? እግዚአብሔር የለም ይላሉ። ግን እግዚአብሔር እነሱ የለም ይላሉ። አፍ አውጥቶ እግዚአብሔር የለም ይላሉ። ግን የእግዚአብሔር ፍቃድ የማያደርግ ሰው ልክ እንደሱ ናቸው፣ እንደነሱ ነው። የሚገርማችሁ ነገር atheist እግዚአብሔር የለም ብሎ ይህንን ሰማይን ምድርን እያዩ ምን ያህል እምነት አላቸው? ይገርመኛል። እያዩ እግዚአብሔር የለም ይላሉ። የእግዚአብሔር ፍቃድ የማያደርግ ሰው ልክ እንደነሱ ነው። ለምን ሞኙ ሞኙ አለው፣ ሞኙ አትሁኑ።
አይደል? ሞኝ ሰው በልቡ እግዚአብሔር የለም። ስለዚህ መጽሐፍ ቅዱስ በኤፌሶን አማኞች እኮ ናቸው፣ ግን ሞኙ አትሁኑ፣ እወቁ የእግዚአብሔር ፍቃድ፣ አስተውሉ። በህይወት ስታርግ እያለ የሆነ ነገር በህይወት ስታርግ ከማድረግህ በፊት አስተውል። የእግዚአብሔር ፍቃድ ነው ወይ? ጠይቀሃል ወይ? ጠይቀናል ወይ? ዋው፣ እግዚአብሔር እውነት እውነት ይዤላችኋለሁ ነው፣ የመንፈስ ቅዱስ ሐሳብ አለ ህይወትና ሰላም ነው አለ። አሜን። ስለዚህ የእግዚአብሔር ፍቃድ ስናደርግ በህይወቴ የእግዚአብሔር ህይወት፣ የእግዚአብሔር ሰላም ይበዛልኛል ማለት ነው። ለእኔ ጥቅም ነው። የእግዚአብሔር ሐሳብ አድርገሃል ማለት እኮ ነው። Sometime በጣም አውራ ቄስ ሳይመጣ የእግዚአብሔር ፍቃድ እንድናደርግ እንነሳ። አውራ ቄስ የሚባል አለ በህይወት፣ አውራ ቄስ አለ። ስለዚህ አውራ ቄስ በቤትህ ሳይመጣ የእግዚአብሔር ፍቃድ እንድታደርግ እንነሳ፣ ወገን እንነሳ። አውራ ቄስ አለ። አውራ ቄስ ማለት ሐዋርያ ጳውሎስ እየሄደ እያለ መሀል ባህር ሲመጣ ይህ ነው በቃ አውራ ቄስ አለ። እስከ እንደዚህ በል፣ አውራ ቄስ አለ በለው። አውራ ቄስ አለ። You know፣ መርከብ shake ያደርጋል። You know፣ የእግዚአብሔር ፍቃድ አለማድረግህ መርከብ በሁለት ትሰነጠቃለች። ስለዚህ የእግዚአብሔር ፍቃድ ማድረግ ያዋጣል ወንድሜ፣ ያዋጣሃል፣ ያዋጣኛል። ስለዚህ ሞኞች አትሁኑ አለ። ደግሞ በሌላ ደግሞ ምን አለ መሰላችሁ? መጽሐፍ ቅዱስ በጣም ጨዋ እንትን ነውና፣ በጎ እያደረጋችሁ አለ፣ በጎ እያደረጋችሁ የማያውቁት ሞኞች ዝም ማሰኘት ይህንን የእግዚአብሔር ፈቃድ ነው አለ። በጎ እያደረጋችሁ የማያውቁ ሞኞች ዝም ማድረግ ይህንን የእግዚአብሔር ፍቃድ ነው። ስለዚህ መጽሐፍ ቅዱስ ሞኙ የሚለው ምንድን ነው መሰላችሁ? የእግዚአብሔር ፍቃድ የማያደርግ ሰው መጽሐፍ ቅዱስ ወይ እግዚአብሔር ምን ብሎ ይጠራዋል? ሞኝ። ስለዚህ that's why ነው ኤፌሶን ምን አላቸው? ሞኙ አትሁኑ። ዘመኑ ምን አድርጉ? ዋጁ። ቀኖቹ ክፉ ናቸውና ዘመኑ ምን አድርጉ? ዋጁ። የሚገርማችሁ ነገር እኔ እድሜ already ጨርሼዋለሁ። እናንተም እዚህ ጋር ያላችሁ already ግማሽ ነው ያለውን ህይወት ግን እንደ ዳዊት፣ ዳዊት እንደተባለበት፣ እግዚአብሔር እንደመሰከረለት ነው፣ እንደ እግዚአብሔር ፍቃድ በቤታችን ነው። የእግዚአብሔር ፍቃድ የሚጀመረው እኮ church ላይ አይደለም፣ ቤትህ ላይ ነው የሚጀመረው። ከዛ ቤትህ ላይ የታዘዝክ ከሆንክ እዚህ ጋር ለመታዘዝ በጣም በጣም humble ነህ ማለት ነው። በጣም humble ነህ ማለት ነው። ስለዚህ sometime በቤታችን ራሳችን check ማድረግ አለብን። You know፣ እኔ የእኔ ሀሳብ ብቻ ይሁን የሚለው ነገር ከሆነ ችግር ነው። በቤታችን ማለት ነው። የእኔ ሀሳብ ብቻ ይሁን፣ የሚስት ሀሳብ ሳይሆን ያንተ ብቻ። Even ባልና ሚስት ተሰባስቦ የእግዚአብሔር ፍቃድ ባይጠይቁ እግዚአብሔር ከሰማይ X ይሰጠዋል። የሁለታችሁ ሀሳብ መጥቶ ራሱ የእግዚአብሔር ሀሳብ ነው ወይ፣ ወይ የእግዚአብሔር ፍቃድ ነው የሚለው እንትን መጠየቅ አለብን። ለምን ከተባለ ነገ የኛ አይደለም። መልእክቴ ዛሬ ይሄ ነው። ነገ የኛ ስላይደለ፣ ስለዚህ የእግዚአብሔር ትልቅ ይሁን በትንሽ ነገር የእግዚአብሔር ሀሳብ መጠየቅ አለብን። ለምን እናንተ አላቸው ያዕቆብ፣ በቃ እንፋሎት ናችሁ፣ አሁን ታይቶ ነገ የሚጠፋ። ስለዚህ ያዕቆብ ሲጽፋላቸው በቃ በዛ ሲ ዓመት እንቀመጣለን። ኧረ ድፍረታቸው! ከዛ ደግሞ ምን አሉ? በቃ እንነግዳለን። 100% ሆኖ ደግሞ በቃ እናተርፋለን። ያዕቆብ ደግሞ ኧረ ነገ የእናንተ አይደለም አላቸው ማለት ነው። ስለዚህ ሁሉ ነገር የምናደርገው በአይን ጥቅም ነው የምናየው ወይስ የእግዚአብሔር ፍቃድ ነው ብለን ነው የምናየው? ይህንን እስኪ ያዙልኝ። የምናደርገው በህይወት ትንሽ ይሁን ትልቅ በአይን ጥቅም ነው የምናየው ወይስ የእግዚአብሔር ፍቃድ ነው ብለን ነው የምንጠይቀው? እኔ ጭምር ሁላችን ትልቅ ይሁን ትንሽ በአይን ጥቅም ካየነው እንደ ያዕቆብ የሚነግራቸው በቃ እናተርፋለን እኮ ነው ያሉት። እናተርፋለን።
ስለዚህ የምናደርገው ትልቅና ትንሽ በአይነ ጥቅም ብቻ ከሆነ በጣም አደጋ አለው፣ አደጋ አለው። እስከ እንደዚህ በሉ፣ አደጋ አለው በሉ፣ አደጋ አለው። አውራ ቄስ አለ። ባለፈ አየነው ዮናስ በሱና በዛ የነበሩ ሰዎች ምን እንደፈጠረ ማለት ነው። ስለዚህ የእግዚአብሔር ፍቃድ ስናርግ ግን በእኔና በእናንተ በልጆቻችን በሶሳይቱ ምን ይመጣል ብላችሁ ታስባላችሁ? የእግዚአብሔር ሰላም ይበዛል። የእግዚአብሔር መንግስት ይገለጻል። የእግዚአብሔር ዓላማ ይገለጣል። የእግዚአብሔር ሐሳብ ይገለጣል። በህይወትህና በልጆችህ ምን ይሆናል? ህይወትና ሰላም ይበዛል። ለምን? የመንፈስ ቅዱስ ሐሳብ ህይወትና ሰላም ነው አለ መጽሐፍ ቅዱስ ማለት ነው። ሃሌሉያ አላችሁ? ሃሌሉያ። አላ ሐልዩ ፍቃደ እግዚአብሔር አለ በግዕዝ። አላ ሐልዩ የእግዚአብሔር ፍቃድ ወእብነ ወእግብርነ ወእግዚአብሔር ፍቃድ ንጠብቀ ይላል ማለት ነው። ስለዚህ የእግዚአብሔር ፍቃድ ማድረግ ብቻ ነው ያለው ሰው። በዕብራውያን እንደዚህ አለ፣ ስድስት ሰው እግዚአብሔር ይባረክ። ስለዚህ ዕብራውያን ሄደን ስናነበው የእግዚአብሔር ፍቃድ እናደርጋለን። የእግዚአብሔር ፍቃድ ብቻ። ለምን ከተባለ አውራ ቄስ አለ። አውራ ቄስ አለ። እናየዋለን ዛሬ እግዚአብሔር አውራ ቄስ ምን እንደሆነ። በጣም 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 ሐዋርያ ጳውሎስ ታስሮ ነው፣ እስር ነው፣ እስር ነው። ግን ሳይሄዱ በፊት ኧረ ስንሄድ አትሂዱ አላቸው። አትሂዱ። ስለዚህ የሆነ ነገር ከማድረግህ በፊት የእግዚአብሔር ነገር መጠየቅ አለብን፣ መጠየቅ አለብን። ስለዚህ ሶስት ሰዎች ዛሬ ላሳያችሁ። ሶስት ሰዎች ፍጡሮች የሚባሉ ሰዎች አሉ፣ ስጋውያን የሚባሉ ሰዎች አሉ፣ መንፈሳውያን የሚባሉ ሰዎች አሉ። ፍጡሮች የሚባሉ ሰዎች እግዚአብሔር ነው የፈጠራቸው፣ ግን የእግዚአብሔር ሐሳብ አያደርጉም። ሮሜ ሄደን እናየው እንችላለን። እግዚአብሔር እያወቁ ግን እግዚአብሔር ምን አያደርጉም፣ እንትን አያደርጉትም ይላል፣ አፍልጦ አይሰጡትም። ስለዚህ ፍጡሮች የሚባሉ አሉ፣ እግዚአብሔር ነው የፈጠራቸው፣ ግን እንደ እግዚአብሔር ሐሳብና ፍቃድ አይሄዱም። ሌሎች ደግሞ ምን አሉ? ስጋውያን ይላቸዋል። ስጋውያን ማለት በጌታ አምኖ የዳነ ነው፣ ግን በቤቱ በሁሉ ነገር ምንድን ነው? ስጋው ነው፣ ካርናል ይለዋል ማለት ካርናል ነው። አምነዋል፣ ጌታ አምኖ ድኗል፣ ግን ስጋው ነው። የሆነ ነገር ሲያደርግ በአይን ጥቅም ብቻ ነው የሚያየው። ስጋው ያዘዘው ብቻ ነው የሚያደርገው። በቃ በጣም ትዕቢት አለው፣ አይታዘዝም። በቃ ስጋውን የፈለገውን በቃ የተመኘውን ብቻ ነው የሚያደርገው። መንፈሳዊ ግን እኛ ግን የእግዚአብሔር ልጆች ምን ይላል? በመንፈስ ይመራሉ፣ በመንፈስ ይመራሉ። ሃሌሉያ። የእግዚአብሔር ልጆች በምን ይመራሉ? በመንፈስ። ስለዚህ ሁለተኛ ስጋዊ ነው፣ ሶስተኛ ግን መንፈሳዊ ነው። አሜን። ስለዚህ ዛሬ ይህንን ጥያቄ ልጠይቀው ከኔ ጭምር ማለት ነው። የትኛው ሰው ነን? የትኛው ሰው ነህ ወንድሜ? የትኛው ሰው ነሽ እህቴ? Pick እናድርግ አንድ ከአንዱ አንድ ነን። ስለዚህ ዛሬ የሰማነው እንመለስ ነው ጥያቄ። ያ ኤፍሬም ምን አደረገ መሰላችሁ? ኃጢአት ልጅነቴ ሲያስታውሰው አለ፣ ሰለፌ እንደዚህ መታሁት፣ እንደዚህ መታሁት አለ። ኃጢአት ልጅነቴ ሲያውቅ ሰለፌ፣ እናቶች በጣም ሲያዝኑ እንደዚህ ሰለፋቸው ይቀጠቅጣሉ። ለምን? ወይኔ በቃ አውቄ እኮ ነበር፣ በቃ ሳይመጣ እንደዚህ ቢነግረው ባርገው እንደዚህ አያጋጥመኝም ነበር ማለት እኮ ነው። ስለዚህ ያዕቆብ ምን ተጸጸተ። በቃ የኃጢአት ልጅነት አወቅኩና ሰለፌ እንደዚህ ምን አረኩ። ኦ አቤቱ እግዚአብሔር ወደ አንተ መልሰኝ፣ እኔ ደግሞ ምን አደርጋለሁ? እመለሳለሁ አለ። ስለዚህ እግዚአብሔር ዛሬ የሚናገረን እንድንመለስ ነው፣ እንድንመለስ ነው። እግዚአብሔር ምን አላቸው? ኦ ሕዝብ እስራኤል አላቸው፣ ወደ እኔ ተመለሱ፣ እኔ ደግሞ ወደ እናንተ ጋር እመለሳለሁ። መመለስ ይሁን። እግዚአብሔር ይባረክ። አንትረር። 100,000 ዓመት አትቀመጥም። ስለዚህ ዛሬ እግዚአብሔር የተናገረ ነው። ሰለፌ መታወት አለ። ስለዚህ እግዚአብሔር አንድ ቦታ የሰጠክ ጸጋ የሰጠክ መንፈሱ You know፣ የእሱ ፍቃድ አድርገህ እንድትሄድ ነው። እግዚአብሔር ይባረክ። ንኣብነት ሳምሶም እናየው፣ ሳምሶም እናየው። ሳምሶም፣ you know፣ ትምኒታ እንዲገኝ የእግዚአብሔር ፍቃድ አይደለም። ሳምሶም ማለት ትምኒታ ተገኘ፣ ግን ሌዋዊ እኮ ነው። የእግዚአብሔር ቅባት አለው። ግን ሳምሶም ምን ይላል መጽሐፍ ቅዱስ? ወደ ትምኒታ ምን አደረገ? ወረደ። እስከ ዛሬ አልወርድም በል። እግዚአብሔር ካስቀመጠ አትውረድ። ለምን? ከወረድ አደጋ አለው፣ አደጋ አለው። ትምኒታ ወረደ ሳምሶን። ሴምሶን ድማ ወደ ትምኒታ ምን አደረገ? ወረደ። ከዛ ምን አገኘችው? ደሊላ። ደሊላ፣ ገሊላ፣ ደሊላ፣ ደሊላ አገኘችው። በወረድከው ቁጥር፣ የእግዚአብሔር ሐሳብ ፈቀቅ ባልከው ቁጥር አደጋ አለው፣ አደጋ አለው፣ ቦምብ አለው፣ አይተውህም። እግዚአብሔር፣ የሚገርማችሁ ነገር እግዚአብሔር መቼ ይተውሃል መሰለህ? እንደ ፈቃድ፣ እንደ ሐሳብ፣ እንደ ምክርህ፣ you know፣ እንደ ተመኘው ስትሄድ እግዚአብሔር ዝም ብሎ ያያል። ከዛ የከፋ አደጋ የለም እግዚአብሔር ሲተውክ። እግዚአብሔር ስላልተውነ ነው በህይወት ያለነው ወንድሞቼ። ኦ እስራኤል፣ you know፣ በቃ እግዚአብሔር ስላልተውክ ነው ብሎ ተናግሯል ዳዊት ማለት። ስለዚህ ትምኒታ ወረደ። ግን ጥሪው ምንድን ነው ካላችሁ፣ ከጠየቃችሁ፣ እሱ ሌዋዊ ነው። ስለዚህ በቃ ወደዛ መውረድ አልነበረበትም። You know፣ እግዚአብሔር ደግሞ ለይስሐቅ ምን አለ? ወደ ግብፅ እንዳትወርድ። እስከ አትውረድ በሉት። አትውረድ። አትውረድ ማለት ከእግዚአብሔር ሐሳብ አትውረድ ማለት ነው። ከእግዚአብሔር ፍቃድ አትውረድ። እሱ ያዋጣሃል፣ እሱ ያዋጣሃል፣ እሱ ያዋጣኛል። መውረድህ ግን ብዙ አደጋ አለው፣ ብዙ አደጋ አለው። ጊዜ በደንብ እንጠቀምበት፣ ቶሎ ቶሎ ልበል። እግዚአብሔር ይባረክ። ስለዚህ አንዳንድ ሰዎቹ ምን ያደርጋሉ መሰላችሁ? በቃ እግዚአብሔር እንዲያወርዱት ይፈልጋሉ። የእነሱ ሐሳብ እንዲያስኬድላቸው እግዚአብሔር ያወርዱታል። በጭራሽ አይሆንም፣ አይሆንም። የኔ ሐሳብ እንዲፈጸም እግዚአብሔር አይወርድም። እግዚአብሔር የእሱ ሐሳብ በእኔ እንዲሆን ነው የሚፈልገው። ስለዚህ sometime ምን እናደርጋለን? የእኛ ሐሳብ፣ you know፣ እግዚአብሔር እንዲፈጽመው በቃ ጸሎትና ጾም እንይዛለን። ፍንክች የለም፣ ፍንክች የለም እላለሁ፣ የለም። 10 ጊዜ ብትጸልይ፣ ብትዘምር፣ ብትሰብክ እግዚአብሔር አይሰማህም። እግዚአብሔር መቼ ይሰማሃል? መቼ ይሰማኛል? እንደ ፍቃዱ ሲኖር። ሃሌሉያ። እንደ እግዚአብሔር ፍቃድ ስትኖር እግዚአብሔር ይሰማሃል፣ ይሰማሃል። ስለዚህ አንዳንድ ሰዎች በጣም በቃ፣ you know፣ እግዚአብሔር ያውርዱታል፣ አይሰማቸውም። You know፣ sometime ለእስራኤላዎቹ በቃ አትሂዱ፣ አትውጣቸው ይላቸዋል ማለት ነው። ከዛ ይወጣሉ በራሳቸው ማለት ነው። እግዚአብሔር ከዛ የእነሱ ጠላት ጭፍጭፍ ያደርጋቸዋል ማለት ነው። ከዛ እግዚአብሔር ጋር ይብላል። ኧረ ድምጻቸው አይሰማቸውም፣ አይሰማቸውም። ለምን? እግዚአብሔር አንድ ትእዛዝ ነግሯቸዋል። ምን አታድርጉ፣ አትውጣቸው አለ ሲል ይሄንን ብቻ ነው መያዝ ያለብን። ስለዚህ ዳዊት እግዚአብሔር ተናገረ፣ እኔ ደግሞ እሷን ብቻ ትሰማዋል። ሃሌሉያ፣ ሃሌሉያ። የእግዚአብሔር ሐሳብ ብቻ፣ እግዚአብሔር ይባረክ። የእግዚአብሔር ሐሳብ፣ you know፣ ሰላም አለው። You know፣ እግዚአብሔር፣ you know፣ ከለቀቀክ መጥፎ ነው፣ መጥፎ ነው። አያችሁ ፈርዖን ምን ያህል፣ you know፣ ዋጋ እንደከፈለ። እግዚአብሔር በቃ ልቡ ድንድን ነው በጣም፣ you know፣ እንደ መንፈሳውያን፣ you know፣ ልባችን፣ you know፣ ስብር ማለት አለበት። እግዚአብሔር ደግሞ፣ you know፣ በቁጥቁጥና፣ you know፣ ስቡር መንፈስ ነው እግዚአብሔር የሚገለገለው። እኔ በቃ፣ you know፣ በቃ የኔ ሐሳብ ብቻ ይሁን ብለህ፣ you know፣ ድርቅ አትበል። መንፈሳዊነት እንደዛ አይደለም። እውነት ቢሆንም፣ you know፣ እግዚአብሔር ሊናገርልህ ለእግዚአብሔር ስጠው። ትክክል ነህ ብትሆንም ለእግዚአብሔር፣ እግዚአብሔር እንዲናገርልህ ለእግዚአብሔር ስጠው። እግዚአብሔር አይቀደምም። እግዚአብሔር አይቀደምም ወገኔ፣ እግዚአብሔር አይቀደምም። ትክክለኛ ብትሆንም እግዚአብሔር ስጠው። አንተ ግን በቤትህ ስራ ይህ ነው። በትክክል እግዚአብሔር ይሰራዋል፣ ይሰራዋል። ብቻ እግዚአብሔር ባቀመጠክ ቦታ እግዚአብሔር ጠብቆ። Sometime ግን በቃ እግዚአብሔር ቀድሞ ነው እንሰራዋለን። ከዛ በጣም በጣም damage እናደርጋለን። ስለዚህ እግዚአብሔር አንቀድመው፣ እሱ ይቅደም። ሃሌሉያ። ሙሴ ካየነው በጣም ይገርመኛል። You know፣ የእግዚአብሔር ፍቃድ የሚያውቅ ሰው ነው። አሜን። የልጅ ልጅ እንዳይባል ነው ያለው። እምቢ። Sometime እስከ እምቢ ነው፣ እምቢ ንወቅ፣ you know፣ እምቢ ንወቅ። የሆነ ነገር ሲጋብዝህ እምቢ ወቅ፣ እምቢ ወቅ። Yes ብቻ ይሁን። የሚጋብዝህ ሰው you know፣ yes ከማለት በፊት now ይህንን የእግዚአብሔር ፍቃድ ማወቅ አለብን። ዝም ብለህ yes አትበል። No እንወቅ፣ no እንወቅ። የስጋችን ሀሳብ ነው። መጀመሪያ የእግዚአብሔር ፍቃድ መጠየቅ አለብን። No እንወቅ፣ yes ብቻ እንበል። ሙሴ you know በቃ በስጋ ካየነው እኮ ከፈርዖን ቤት ሲወጣ እኮ ብዙ ነገር ገንዘብ ነው። You know፣ ምንድነው የሚለው ቃል እናንብበው። ሙሴ ግን የፈርዖን የልጅ ልጅ እንዳይባል በእምነት እምቢ፣ እምቢ፣ እምቢ። ሃሌሉያ። እምቢ፣ እምቢ ለስጋችን፣ እምቢ ለሚጋብዙን ነገር እምቢ። እስከ እምቢ በሉ። ሃሌሉያ። እምቢ። የእግዚአብሔር ፍቃድ ብቻ በሕይወት ይሁን። እምቢ። ሃሌሉያ። ለሚጋብዝህ ሁሉ ሰው ዝም ብለህ yes አትበል። አንተ የተገዛ ሰው ስለሆንክ፣ አንተ የራስህ አይደለም፣ እኔ የራስህ አይደለሁም። ክርስቶስ ኢየሱስ ሲገዛኝ በጌቴሴማኒ ዝም ብሎ አልገዛኝም። ዝም ብለህ አልተገዛህም ወንድሜ፣ ዝም ብለሽ አልተገዛህም። እግዚአብሔር ሲገዛኝ you know pain ነበረው፣ ስጋው ላይ pain ነበረው ወንድሜ። ሲገዛኝ እኔ የራስህ አይደለሁም። ዝም ብዬ የመጣ ሀሳብ ማስታረገ ብዘው ማለት ነው። ስለዚህ እግዚአብሔር የሚፈልገው ነገር ብቻ በህይወት እንዲሆን እግዚአብሔር ይናገረናል ዛሬ። ክርስቶስ ኢየሱስ በጌቴሴማኒ የተሳቀየ ነበር በስጋው። የሞት ጣር ይዞ ነው የሚለው ቃሉ። ስለ እናንተ፣ ስለ እኔና ስለ እናንተ እግዚአብሔር ይባረክ። የተጣረ ነበር። የሞት ጥራት ይዞት ማለት ነው። ይህንን በቃ ይህንን ጽዋ ከኔ ይለፍ፣ ከኔ ይለፍ ግን ያለው ግን እስከ ግን በል። ሃሌሉያ። ግን በሉ ወንድሜ፣ ግን ያንተ ፈቃድ። ስለዚህ እኛ እዚህ ጋር ያለን፣ I'm sorry፣ የእነሱ የራሳችን ፍቃድ እንድናደርግ ሳይሆን የእግዚአብሔር ፍቃድ እንድናደርግ ነው በህይወት ያለ ነው። ስለዚህ ባለፈ ጴጥሮስ ላይ አንብበው ነበር አይደል? ምን አለ መሰላችሁ? በቀረ ዘመናችሁ አለ የእግዚአብሔር ፍቃድ እንጂ ለሰው ፍቃድ ምን አትግበሩ፣ አትገዙ። ይህንን ደግሞ እንደ ዕቃ ጦር ያዙታል። You know፣ አንድ ወታደር you know ሲዋጋ ዝም ብሎ አይዋጋም። ሃሌሉያ! ኢየሱስ፣ ኢየሱስ ያድናል። ሃሌሉያ! ሃሌሉያ! ኢየሱስ ያድናል። አንድ ወታደር ዝም ብሎ ዕጥቅ አይይዝም። አንድ ወታደር ዝም ብሎ ዕጥቅ አይይዝም፣ ይጠብቃል። ስለዚህ ጴጥሮስ ምንድን ነው የሚለው ያሉት? እንደ ዕቃ ጦር ይህን የእግዚአብሔር ፍቃድ ያዙት። እንደ ዕቃ ጦር የእግዚአብሔር ፍቃድ ያዙት። ስለዚህ የስጋ ሐሳብ ሲመጣ በዛ የእግዚአብሔር ፍቃድ ቶክ ታርገዋለህ። ይመታል፣ ይመታል። እንደ ዕቃ ጦር ምን ያድርጉት ነው ያለው? ያዙት። ወታደር ዝም ብሎ ዕጥቅ አይይዝም፣ ይጠብቃል። ስለዚህ ይሄንን ስጋ የእግዚአብሔር መቅደስ ነው ወንድሜ። እኔ የእግዚአብሔር መቅደስ ነኝ፣ እናንተ የእግዚአብሔር መቅደስ ናችሁ። ስለዚህ እግዚአብሔር በስጋችን እንዲከብር ይፈልጋል። እግዚአብሔር በነፍሳችን እግዚአብሔር እንዲፈልግ ይፈልጋል። እግዚአብሔር በመንፈሳችን እንዲከብር ይፈልጋል። ስለዚህ እኛ የእግዚአብሔር መቅደስ ነን። የእግዚአብሔር መቅደስ ነው። የእግዚአብሔር መቅደስ እኮ በብሉይ ኪዳን ካየነው እግዚአብሔር ለሙሴ ምን አለው? እኔ እንደማይህ እንደዛ ስራው። ስለዚህ አጸድ ላይ የእግዚአብሔርን ፍቃድ ብቻ ነው የሚደረገው። ቅድስተ ሄደን ስናየው የእግዚአብሔር ፍቃድ ብቻ ነው የሚደረገው። በቅድስተ ቅዱሳን ገብተን ስናየው የእግዚአብሔር ፍቃድ ብቻ ነው የሚደረገው። ስለዚህ እኛ ደግሞ የእግዚአብሔር መቅደስ ነን።
የእግዚአብሔር መንፈስ እንዳላችሁ አታውቁምን አለ። ስለዚህ ይህንን መቅደስ የሚያማስነው እኔ አማስነዋለሁ። የሚገርምህ ነገር አብርሽ፣ ቤትህ መጥቼ ትራሽ ብጥልልህ፣ ብጥልልህ፣ ብጥልልህ አንደኛ ቀን ትታገሰኛለህ። ሁለተኛ ቀን መጥቼ ትራሽ ብጥልልህ ትታገሰኛለህ። ሶስተኛ ቀን you know ካልቾ ትለኛለህ። ለምን? You know ቤትህ ያጸዳኸው እኮ you know ጥሩ ነገር እንዲታይ ነው። እኔ ግን መጥቼ ቆሻሻ ነገር ከጣልኩ ልክ እናንተ፣ እኛ ደግሞ ይህንን body ያችን የእግዚአብሔር መቅደስ ነው። እግዚአብሔር you know እንዲቆሽሽ ዝም ብሎ you know አይፈልግም፣ አይፈልግም። That's why ይህንን ቤተ መቅደስ እንትን የሚያደርግ እኔ አለ አፍርሰዋለሁ አለ። ለምን ካልከ በእሱ መልክና በእሱ አምሳያ የተፈጠርን ሰው ነን። የእግዚአብሔር መልክ የያዝን ሰዎች ነን። ዝም ብለን ቫኪዩም አይደለንም። አይደለህም ወንድሜ፣ አይደለሽም ወንድሜ። እግዚአብሔር ይፈልግሃል ዛሬ። የእሱ ሀሳብ ብቻ እንድታደርግ እግዚአብሔር ይፈልግሃል። ስለዚህ you know የእግዚአብሔር ፍቃድ ስታደርግ እኮ ስጋህን አይስቅህም፣ ጎበዝ አይልም ይላል እንዴ ፓስተር? አይልም እኮ ስጋ፣ you know ስጋ መጽሐፍ ቅዱስ ማለት ምን አለ መሰለህ? ስጋ ለእግዚአብሔር ፍቃድ አይገዛም። ስጋ ከእግዚአብሔር ጥል ነው። ስለዚህ ትግል እኮ ነው። ስጋችን you know የእሱ ሀሳብ ብቻ ማድረግ ነው የሚፈልገው። ስለዚህ የእግዚአብሔር ፍቃድ ስታደርግ እንደ ክርስቶስ ኢየሱስ በስጋው መከራ እንደተቀበለ ትቀበላለህ። ስለዚህ ሙሴ ምን አደረገ? ከብዙ ሀብት ይልቅ፣ ገንዘብ ይልቅ አለ የክርስቶስ ኢየሱስ መከራ እንደ ብዙ ሀብት ቆጠረው፣ አሰበው ይላል። ሃሌሉያ። ይሄ ይሁንልህ ወንድሜ። ከዛ በኋላ የእግዚአብሔር ክብር፣ የእግዚአብሔር ምስል፣ የእግዚአብሔር ነገር ያየ ግን ምንድን ነው? ማን ነው? ሙሴ ነው። ክብር ማየት ይሆንልሃል። ክብር ማየት ይሆንልሃል። ቶ ይህንን አቃቃ መጫወት ቶ ልተወው፣ እውነቴ ነው ልተወው። እዛ አይደርስም፣ አይደርስም። ያተርፍሃል እንጂ ያቆስልሃል እንጂ ቤትህ you know ያቆሸሽክ ነው ያለው፣ አቆሸሽ ነው ያለ ነው። የእግዚአብሔር ፍቃድ በእግዚአብሔር you know ስርዓት መኖር አለበት። ከኔ ጀምሮ ፓስተር ሲናገርህ ስርዓት መያዝ አለብህ። You know ፓስተር ዘይት እግዚአብሔር ሲቀባው you know እንደ መሪ ነው በቤቱ ያስቀምጠው። የተጫወቱ ያለው አይደለም አይደል? ጨዋታ አይደለም። ጨዋታ የሚባል የለም በቤት እግዚአብሔር። ሲነግሩን መታዘዝ አለብን፣ እኔ ጨምሮ። ስርዓት የሚባል አለ። ስርዓት ማድረግ አለብን። እውነቴ ነው። ስለዚህ የእግዚአብሔር መልክ ያየ ሙሴ ነው። እግዚአብሔር you know በቃ you know የእግዚአብሔር ነገር ያየ ሙሴ ነው። ዋው ኢየሱስ እምቢ! ሃሌሉያ! እምቢ! እምቢ ለስጋይ። ሃሌሉያ! 100 ዓመት አልኖርም፣ እኔ አልኖርም። እምቢ! የሚመጣ ሀሳብ ዝም ብለህ አታስተናግድ። እምቢ! እስከ እምቢ በል ወንድሜ። እምቢ! እስከ ጨው ጨው እግዚአብሔር ይባረክ። እምቢ! እምቢ! የእግዚአብሔር ሀሳብ እንድታደርግ እግዚአብሔር ይፈልጋል። እምቢ! ሃሌሉያ። አዜብ የዘመረችው መዝሙር እምቢ፣ እምቢ። ሃሌሉያ። የአቢ፣ በግዕዝ የአቢ ላ ሕልወ ፍቃደ እግዚአብሔር። That's it። ናይ እግዚኣብሔር ፍቃድ ጥራይ እግዚኣብሔር በህይወት ይፈልገዋል። እምቢ፣ እምቢ ለስጋችን፣ እምቢ ለዓለም፣ እምቢ ለሰይጣን፣ እምቢ ለአንዱ ወንድሜ። You know sometime የእግዚአብሔር ሀሳብ የሚመስል you know ሰይጣን ራሱ ለራሱ ገጽ መልአክ ያመስላል ይላል። You know ስለዚህ check, we have to check, guys, we have to check everything። የሚመጣ ዝም ብለህ አትቀበለው። ብርክ ከፍለህ you know የእግዚአብሔር ፍቃድ ጠይቅ። ለምን ነገ አደጋ አለው። That's why መጠየቅ አለብን። ነገ የኛ ስላይደለ you know ስንጠይቀው ግን እግዚአብሔር ነገ ስለሚያውቅ የበለጠ ነገር ይነግርሃል እግዚአብሔር። ስለዚህ ሐዋርያ ጳውሎስ ለኤፌሶን ሰዎቹ you know ሲሸኛቸው ምን አላቸው መሰለህ? በቃ ወደ በበዓል ጊዜ ሊገኝ እፈልጋለሁ።
ስላቸው አይ አለቀሱ። ለምን? ብዙ ጠቀማቸው ነው። እኔ ትዝ ይለኛል፣ ማነው ኦርጋን በጣም ሲሄድ ብርሃኑ ነው፣ ብርሃኑ ያላለቀሰ ሰው አልነበረም። ለምን? በመካከላችን መልካም ወንድም ነበር፣ መልካም ወንድም ነበርና አውቃለሁ ሄለን ሚሚ ሳያልቅሱ ማለት ነው። ስለዚህ ሐዋርያ ጳውሎስ ደግሞ ለኤፌሶን ሰዎቹ ትቷቸው ሲሄድ በቃ አለቀሱ። ለምን? በቃ በጣም በቃ ነው ጠቀማቸው። ግን ሐዋርያ ጳውሎስ የነሱ እንትን ሀሳብ አላስቀረውም። ምን አላቸው ግን? እግዚአብሔር ከፈቀደው ግን ተመልሼ ወደ አንተ ምን እመጣለሁ አላቸው ማለት ነው። ግን ተመልሶ መጣ እንዴ? መጣ እንዴ? ሮም ሄደ ነው የተሰየፈው፣ አልመጣም። ግን ምን አላቸው? እግዚአብሔር ከፈቀደው ግን ተመልሼ ወደ አንተ እመጣላችሁ አለው አለ። በሐዋርያ ሥራ 18:18 ሄደን እናገኘዋለን ማለት ነው። ስለዚህ ሐዋርያ ጳውሎስ ሲሄድ ግን ወደ ሮሜ ሄዶ ተሰይፎ ነው የሞተው ማለት ነው። ይህንን ላንብባቸውና በጣም ደስ ይለኛል ይሄ ነገር፣ ይሄ ሀሳብ ማለት ነው። ኤጳፍራስ የሚባል ሰው እናገኛለን። በቆሎሴ ሄደን ስናነበው ይሄ ኤጳፍራስ በጣም የሚጸልይ ሰው ነው፣ የሚታገል ሰው ነው፣ ገድል ያለው ሰው ነው። ለምን መሰላችሁ? ለቅዱሳን የእግዚአብሔር ፍቃድ ብቻ እንዲያደርጉ ይጸልያል፣ ይጋደላል። በእግዚአብሔር ፍቃድ ብቻ እንዲኖሩ በቃ ጸሎት ይይዛል ሁል ጊዜ። ይሄ ኤጳፍራስ ማለት ነው። ኤጳፍራስ ነው፣ ኤጳፍራ ማለት ነው። ይጸልያል፣ ይታገላል። ለምን መሰላችሁ? በቃ የእግዚአብሔር ፍቃድ ብቻ እንዲናገሩ። ስለዚህ እነ ሐዋርያት ደግሞ ሰሙ። በቃ ኤጳፍራስ መጣና ስለ ቆሎሴ ሰዎቹ ነገረው ለጳውሎስ ማለት ነው። እነ ጳውሎስ ደግሞ በቃ ይህንን ነገር ደስ አሰኛቸውና እነ ጳውሎስ ራሳቸው ጸለዩ። በቃ በእግዚአብሔር ፍቃድና በመንፈስ ጥበብ አእምሮና በቃ እንድትኖሩ ሁል ጊዜ ስለ እናንተ ምን እናደርጋለን? እንጸልያለን። ስለዚህ the main point እግዚአብሔር የሚፈልገው ነገር ከእኔና ከእናንተ በእግዚአብሔር ሀሳብ ብቻ እንድንኖር። ሃሌሉያ። ስለዚህ ምን ያላቸው መሰለህ? ከእናንተ የሆነ የክርስቶስ ባሪያ ኤጳፍራስ ሰላምታ፣ በቆሎሴ 4:12 አለ ማለት ነው። ሰላምታ ያቀርበዋል። በእግዚአብሔር ፍቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁል ጊዜ ስለ እናንተ በጸሎቱ ይጋደላል። አሜን። እርስ በርሳችን እንደዛ ነው። ይሄ ኤጳፍራስ እኮ በእግዚአብሔር ፍቃድ እንዲኖሩ ሲል ይታገላል። ታጋይ ይባላል። ታውቃለህ? ለምን ይታገላል? ለምን ታጋይ ይሆናል? ስለዚህ ይሄ ኤጳፍራስ ለቆሎሴ ሰዎቹ ይታገላል። ለምን? የእግዚአብሔር ፍቃድ እንዲያደርጉ። ስለዚህ እርስ በራሳችን እኔው አብርሼ እንደ እግዚአብሔር ፍቃድ ካልሄድኩ ተታገልብኝ። ለምን ታተርፈኛለህ? እውነቴ ነው። ሁላችን መታገል አለብን። ሁላችን እርስ በርሳችን ማለት ነው። ለምን ታተርፈኛለህ? የእግዚአብሔር ሀሳብ መልካም ስለሆነ በእኛ ማለት ነው። ስለዚህ ወንድምህ ሲናገር አታኩርፍ፣ ለአንተ ጥቅም ነው። ወንድምህ የሆነ ነገር ሲልክ አናኩርፍ፣ ለጥቅማችን ነው። ከተቀበልነው እኛ ነው የምንጠቀመው፣ ሌላ አይደለም። ስለዚህ ሐዋርያ ጳውሎስ ድማ ተቀብሎ እንደዛ፣ ስለዚህ አለ በቆሎሴ 1:9፣ ስለዚህ እኛ ደግሞ ይህንን ከሰማን ቀን ጀምረን የፍቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እያልን ምንም ስለ እናንተ ጸሎት አልተውንም እያለ ይቀጥላል ማለት ነው። እግዚአብሔር ባርክ። ስለ አማርኛው ሶሪ። ሃሌሉያ። ግን ሀሳቡ ይዛችኋል አይደል? ሀሳቡ ይዛችኋል። ይጸልያል ነው point ኡ። ለምን? በእግዚአብሔር ፍቃድና በመንፈሳዊ ጥበብ አእምሮ በቃ ሙሉ እንዲሆኑ ይጸልያል ሐዋርያ ጳውሎስ። ስለዚህ መልእክቴ ምንድነው? እርስ በርሳችን የእግዚአብሔር ፍቃድ እንድናደርግ መጸለይ አለብን። ከእግዚአብሔር ፍቃድ ወጣ ሲል ዝም ብለህ አታይ፣ ዝም ብለህ አታይ። ምከረኝ፣ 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 ለእኔ ጥቅም ነው። አላችሁ አላችሁ። እግዚአብሔር ይባረክ። ሃሌሉያ እስኪ በሉ አንዴ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በስጋ እግዚአብሔር ይከብራል፣ በቤት እግዚአብሔር ይከብራል። ማንም አይከብርም። የማንም ሀሳብ አላስተናግድም። የተገዛው ሰው ነኝ። ዋጋ የተከፈለልኝ ሰው ነኝ። ለማንም አልኖርም፣ ለገንዘብ አልኖርም።
ለዝና አልኖርም፣ ለክርስቶስ ግን እኖራለሁ። የተገዛው ሰው ነኝ። ለምን ገዛኝ? ለእሱ እንድኖር እኮ ነው የገዛኝ። ለፍቃዱ እንድኖር ነው የተገዛሁት። የተገዛን ሰው ነን። እግዚአብሔር ይባረክ። ስለዚህ ሀሳቤ ምንድን ነው መሰላችሁ? የእግዚአብሔር ፍቃድ ስታደርግ ስጋህን እልል አይልም፣ ይጮኻል። ግን ዝም ማሰኘት የኛ ፈቃድ ነው። ስለዚህ ምን አለ እግዚአብሔር? በቆሮንቶስ ሄደን ስናነብብ ከመንፈስና ስጋን የሚያረክስ ራስህን ምን አድርግ? ደብቅ ይላል። ስለዚህ ሁል ጊዜ የሚመጣ ለአንተ እንዲህ እንትን እንዲያደርግ ነው። እግዚአብሔር ይባረክ። ስለዚህ እንደዛ ካልኩኝ እግዚአብሔር ይባረክ። ሃሌሉያ። ለምንድን ነው ለእግዚአብሔር የምንጠይቀው? ለምንድን ነው የእግዚአብሔር ሀሳብ የምንጠይቀው ካልን፣ አንድ የእግዚአብሔር ሀሳብ መልካምና ፍጹም ስለሆነ የእግዚአብሔር ፍቃድ እንጠይቃለን። ስለዚህ የምንጠይቀው ዋናው ምክንያት የእግዚአብሔር ሀሳብ ለኤርምያስ እንዳለው ማለት ነው። እኔ የማስባላችሁ ሀሳብ አውቀዋለሁ፣ ፍጻሜና ተስፋ ያለው ነው፣ ሰላም ነው አለ ማለት ነው። ስለዚህ የእግዚአብሔር ፍቃድ መጠየቅ አለብን ማለት ነው። ሁለተኛ፣ ነገ ምን እንደምንሆን አናውቅም። በቃ period ነው። ነገ እኔ ምን እንደሆነ ስለማላቅ፣ ስለዚህ የእግዚአብሔር ፍቃድ በህይወቴ፣ በኑሮዬ፣ በልጆቼ፣ በቤተ ክርስቲያን፣ በሀገር ደረጃ መጠየቅ አለብን። ስለዚህ አንድ፣ ሁለት፣ ሶስት በብሉይ ኪዳን ሄደን እናያለን። ቅድሚው ግን የሐዋርያ ጳውሎስ ታሪክ ልንገራችሁ። የአውራ ቄስ፣ አውራ ቄስ ማለት ሐዋርያ ጳውሎስ ታስሮ እየሄደ እያለ አንድ መቶ አለቃ ነበር፣ ካፒቴን ነበር በመርከቡ ማለት ነው። የታሰሩ 200 ሰዎች ደግሞ ነበሩ። ጳውሎስ ደግሞ በመርከቡ ነበረ ማለት ነው። ስለዚህ እየሄዱ እያለው ጳውሎስ ታየው፣ ታየው እስከ በሉ የእግዚአብሔር ፍቃድ ታየው። በባህር ላይ ምን እንደሚያጋጥማቸው ታየው። ስለዚህ ምን ያላቸው? በንብረት ብቻ ሳይሆን በሕይወታችን ጭምር ምን ያደርጋል? አደጋ ያመጣል። ስለዚህ አትሂዱ አላቸው። ስለዚህ ለምንድን ነው የራሳችን ሀሳብ የማናደርገው? መልካም አይደለም ማለት ሰው አለ መጽሐፍ ቅዱስ ብዙ ጥሩ የሚመስለው መልካም ነገር የሚመስለው አለው፣ መጨረሻው ግን ይላል ሞት ነው አለ። ስለዚህ sometime you have to check ማድረግ አለብን ሁላችን። ሃሌሉያ፣ ሃሌሉያ። ለምንድን ነው እንደዚህ የምጮኸው? You know፣ አጋንንት ይወጣል አላችሁ ሳይሆን፣ you know፣ የእግዚአብሔር መንፈስ ነው እንዲቆጣጠር ነው። እግዚአብሔር ይባረክ። ሃሌሉያ። ትምህርት ስለሆነ sometime እንቅልፍ ሊይዘን ስለሚችል ነው። ሃሌሉያ። ኢየሱስ ይሄንን መቼም ክፈል አትሉኝ ነው። ዛሬ ተሰጥቶኛል። ስለዚህ እግዚአብሔር ይባረክ። ሃሌሉያ። ስለዚህ ምን አላቸው ጳውሎስ? ታየውና ይሄ በንብረት ብቻ ምተው አይደለም፣ በህይወታችን ጭምር ምን ያመጣል? አደጋ አለው። ስለዚህ አትሂዱ። የሚገርማችሁ ነገር ይህ ነው። ያ መቶ አለቃ ለማን አመነው መሰለ? ለካፒቴን አመነው። ለምን? ካፒቴን ያውቃል፣ መቼ ማዕበል ይነሳል ያውቃል። ማዕበሉ መቼ እንደሚነሳ ካፒቴን የሆነ እኮ ስለሚያውቅ እኮ ነው። ስለዚህ ያ መቶ አለቃ ለማን አመነው መሰላችሁ? ለካፒቴን አመነው። ለጳውሎስ ይሄ ምንድን ነው? ቄስ ነው፣ የቄሱ ስራ ለምን አያደርግም ብሏል። አልተጻፈም፣ ግን እንደዛ ማለት አይነት ነው ነው። አንተ ደግሞ በቃ ታስረሃል ነው፣ የታሰርከው ነገር አድርግ ነው ሀሳቡ ነው። ይሄ የነሱ በዛ ሙያ የተመረቁ አሉና አንተ እረፍ እረፍ። ግን you know የእግዚአብሔር ሀሳብ የማቅ ነው ሐዋርያ ጳውሎስ ማለት ነው። You know ስለዚህ ሲሄዱ ሲሄዱ ማለት ነው በመሀል ላይ በጣም ትልቅ አውራቂስ ተነሳ። አውራቂስ ተነሳ። መርከቢቱ ለሁለት ምን አደረገት ነው የሚሉት? ተተረተረት። ለሁለት ተረተረት። ከዛ በቃ ካፒቴኑ ምንም ማድረግ አልቻለም። ከአቅሙ በላይ ሆነበት። ስለዚህ ሳምታይም የራሳችን ሀሳብ አደጋ አለው። ይተረትርሃል፣ ያጠፋሃል። ህይወት የለውም፣ ሰላም የለውም። ስለዚህ የእግዚአብሔር ሀሳብ ሲጠየቅ ግን ህይወት ሰላም አለው። የመንፈስ ቅዱስ ሀሳብ ህይወትና ሰላም ነው። ስለዚህ እኛ ደግሞ የእግዚአብሔር ልጆች ነን። የእግዚአብሔር ልጅ ደግሞ በመንፈስ ይመራል መጽሐፍ ቅዱስ ማለት ነው። ስለዚህ በመንፈስ መመራት አለብን እንጂ እንደ ቆሮንቶስ ሰዎች ካርናል መሆን የለብንም፣ ስጋውያን መሆን የለብንም። ጥሪያችን መንፈሳውያን፣ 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 መንፈሳውያን እንደሆን እግዚአብሔር ይፈልጋል። ሃሌሉያ። ስለዚህ አውራ ቄስ ሲነሳባቸው በቃ ከዛ ሐዋርያ ጳውሎስ ሲተርከው፣ ሉቃስ ሲተርከው፣ you know፣ ፀሐይ ሳያዩ፣ you know፣ በብርድና በነፋስ፣ you know፣ በጣም በጣም በብዙ መከራ፣ በብዙ መከራ ነው የዳኑት። ለምን መርከብ ዝም ብለህ ማዕበል ታነሳበታለህ? ሃሌሉያ። ስለዚህ ሁል ጊዜ የእግዚአብሔር ሀሳብ መልካም ነው። ዝም ብለን፣ you know፣ በእኛ ሀሳብ አንገዛ፣ በእግዚአብሔር ሀሳብ እንገዛ። አሜን። ስለዚህ እግዚአብሔር መጠየቅ አለብን። አሜን። እስከ አሁን መልእክቴ አሁን ነው። እግዚአብሔር መጠየቅ አለብን። ለምን ጉዳይ? ስለ ሁሉ ነገር እግዚአብሔር መጠየቅ አለብን። ለምን? መንፈስ ቅዱስ ይመራሃል፣ ይመራል። ስለዚህ እግዚአብሔር መጠየቅ አለብን። በትልቅ ነገር፣ በትንሽ ነገር፣ በልጆቻችን፣ በህይወታችን፣ በቤተ ክርስቲያን፣ በሀገር ደረጃ፣ በሁሉ ነገር እግዚአብሔር መጠየቅ አለብን። እንደ ያዕቆብ እንዳለው በቃ እዛ እንሄዳለን፣ you know፣ እንነግዳለን፣ በዛ ደግሞ በቃ፣ you know፣ እናተርፋለን። No, no, no። በህይወት ካለ የእግዚአብሔር ፍቃድ ከሆነ በህይወት ካለን እንደዚህ እንደዚህ እናደርጋለን ነው የተጻፈልን። አሜን። እንጂ ከዛ ውጪ ምን ብሎታል ያዕቆብ? ከትዕቢት ነው፣ ትምክት ነው። ስለዚህ ትምክት ደግሞ ለውድቀት ምን ያደርገዋል ይላል መጽሐፍ ቅዱስ? ይቀድማል። አንተ እንደዛ ስትሆን ወድቀሃል ማለት ነው። ወድቀሃል ማለት በክርስትና ላይ ወድቀሃል ማለት ነው። ኢያሱ 9 ላይ ሄደን እናንብበው በእናታችሁ። አንድ በጣም ደስ የሚለኝ ጥቅስ አለ ማለት ነው። ሰብ ገቢዓን ሲመጡ ዝም ብለህ ሀሳብ አትቀበል። እስከ ገቢዓን እንበል። ገቦን፣ በትግርኛ ገቢዓን ስለ ዝብሎ፣ ሶሪ፣ ገቦን። እስከ በለው ፓስተር። ገቦን፣ ገቦናውያን፣ ገቦናውያን። የገቦናውያን ሀሳብ ተንኮል አለው፣ ክፋት አለው። ገቦናውያን ኢያሱ ማለት ለ32 ሀገሮች መንግስታት ያሸነፈ ሰው ነው። 32 መንግስታት፣ you know፣ እግዚአብሔር፣ you know፣ በቃ ኢያሱ ሲወጋ ምን አለው? በህይወትህ በቃ፣ you know፣ የሚቆምህ ነገር የለም፣ እኔ ካንተ ጋር ነው አለው ማለት ነው። ስለዚህ ኢያሱ ለ32 ሀገሮች መንግስታት ምን ያደረገ ነው? የቀጠቀጠ ነው። ስለዚህ የገባዖን ሰዎች ደግሞ ሰሙ፣ ስለ እስራኤላውያን ሰሙ፣ ሰሙ፣ ፈሩ። ስለዚህ አንድ ዘዴ እናድርግ፣ አንድ ዘዴ እናድርግ። ዘዴው ምን መሰለ? መልካም ይመስላል፣ ግን መጥፎ ሀሳብ ነው። እግዚአብሔር ለእስራኤላውያን ምን አላቸው መሰለ? አንድ ትእዛዝ ሰጣቸው። ለሁሉ መንግስታት አጥፉ ነው ያላቸው። አጥፉ። ይሄንን የእግዚአብሔር ፍቃድ ነው እንዲያጠፉት ማለት ነው። እስራኤላውያን ግን፣ you know፣ ኢያሱ ግን ተሸወደ፣ ተሸወደ። ስለዚህ sometime ሰው ይሸውድሃል፣ you know፣ የእግዚአብሔር ፍቃድ አለማወቅ ትሸወዳለህ። ስለዚህ that's why ነው የእግዚአብሔር ፍቃድ ማወቅ አለብን፣ ማስተዋል ያለብን ማለት ነው። You know፣ በትንሽ ነገር ሰው ይሸውድሃል ማለት ነው። ስለዚህ ሰብ ጎብዖን መጡና እኛ ከሩቅ ከሩቅ ሰው የመጣን ሰዎች ነን። ምን አደረጉ? የተቀደደ ልብስ አደረጉ። ጫማው እንትን ምን አደረጉ? ያረጀ ጫማ አደረጉ። በዕቃቸው ድማ፣ you know፣ በቃ የበሰበሰ እንጀራ ያዙ። ከዛ እኛ ባሪያዎች ነንና ከሩቅ ሀገር የመጣን ሰው ነን፣ ሰው ነን። ስለዚህ በቃ ለእግዚአብሔር ስለ እናንተ ሰምተን በቃ፣ you know፣ ከእናንተ ጋር ኪዳን እንድናደርግ መጣን። ኢያሱ የሚገርም ነገር፣ እናንተ ሰዎች ከየት የመጣችሁ ማን ናችሁ አላቸው። ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ስለዚህ የሚመጣ ሀሳብ መጠየቅ አለብን ማለት ነው። ከየት የመጣችሁ ነው? ምንድን ናችሁ ብሎ ጠየቃቸው። ስለዚህ የሚመጣ ሀሳብ ዝም ብለህ ነው ቆም ብለህ ከየት የመጣህ ነው ማለት አለብን። ከስጋ ነው፣ ከሰይጣን ነው፣ ከማን ነው? መጠየቅ አለብን። መጠየቅ አለብን። ሰብ ገበያን እኮ እንደዛ ነው ያደረጉት። እኛ ከሩቅ ሀገር የመጣን ሰዎች ነን። ስለዚህ ስለ እናንተ ሰምተናል። በኢያሪኮ በስግር ዮርዳኖስ ያደረጋችሁ ሰምተናል። ስለዚህ ከእናንተ ጋር ኪዳን እናድርግ መጥተናል። ባሪያ ሆነን በቃ እንገዛለን ለእናንተ። ጥሩ ሀሳብ ነው የሚመስል ማለት ነው። ለምንድን ነው መሰለህ? አንድ ነገር ያዙ። ነገ እኛ የሚሆን ነገር አናውቅም። ነገ፣ እስከ ነገ በሉ። ነገ እኛ ምን እንደሚሆን አናውቅም። ስለዚህ ዛሬ ሆነን የእግዚአብሔር ፍቃድ ስለ ነገ መጠየቅ አለብን። ስለ አሁን መጠየቅ አለብን። ስለ ልጆቻችን መጠየቅ አለብን። ስለ ራሳችን መጠየቅ አለብን። ስለ ሁሉ ነገር፣ ቅድመ ሁሉ ነገር የእግዚአብሔር ፍቃድ መጠየቅ አለብን። ስለ ሁሉ ነገር። አዳም እኮ ይህንን ነገር ነው ያመጣልን። አንድ ሰውዬ ልንገራችሁ፣ ከዚህ በፊት ነግራቸው ነበር ለአንዳንድ ሰዎች እና አንድ ሰውዬ በመቃብር ይሰራ ነበር። ስለዚህ በመቃብር ማለት ስሩ ምንድነው? የቆፈረ ሰዎች ሲሞቱ ይቀብራል፣ ይቀብራል ማለት ነው። ስለዚህ ሲቆፍር አዳም አዳም እያደረገ ቹ ያደርገዋል ማለት ነው። ወይ አዳም፣ ወይ አዳም። ከዛ አንዱ ሰውዬ እዛ ሲያልፍ ይሰማዋል ሁሉ ጊዜ ማለት ነው። አዳም ሲል ይሄ ሰውዬ ምን ሆኖ ነው አዳም የሚለው እያለ በቃ ነው እስቲ ቤቴ ልውሰደው ብሎ ቤቱ ወሰደው ማለት ነው። እና ከዛ እኔ አለው ሩቅ ሀገር ይሄዳለሁ አለው። ሩቅ ሀገር ይሄዳለሁ። ከዛ በቃ የሁሉ ቤት ያንተ ነው፣ ተጠቀምበት እንደፈለግ አለው። እችን ግን እንዳትነካት አለው። እችን ግን እንዳትነካት አለው ማለት ነው። ከዛ ሰውዬው በጣም ገረመው። ይህ ሁሉ ቤቱ ሰፊ ነው፣ ሀብታም ነው ልጁና ሁሉ ሰፊ ነው። እችን የሚከለክለኝ ለምንድን ነው? አየው ሰው ምን ያህል ችግር ችግር እንዳለበት፣ ሁሉ ተሰጥቶ እያለ ትንሽ ነገር ይጠይቃል። ትንሽ ነገር። ከዛ አንድ ቀን አለ አለ ነው እንዳለ በቃ ነው። ከዛ ሰውዬ ደግሞ ካሜራ አለው ምን እንደሚያደርግ ቤቱ ማለት ነው። ከዛ አንድ ቀን ተነሳና ከፈተው ማለት ነው። ምንም empty empty ማለት ነው። ከዛ ካሜራ አለው ሰውዬ መጣና አንተ አለው ከአሁን በኋላ ወይ አዳም እንዳትል ወይ እኔ በል። አዳም እንደዛ ነው ያደረገው። አሁን ደግሞ አዳም ስላችሁ እኛ ሁላችን መጠሪያችን አዳም ስለሆነ ነው። አሜን። አዳም ማለት የሰው ሁሉ ፍጥረት መጠሪያ አዳም ይባላል። ወይ ደግሞ አዳማ ማለት አመድ ማለት ነው። ሕጂ ወደዛ ታሪኩ ልመለስና የገባዖን ሰዎቹ ነው በቃ ተንኮል። ስለዚህ ሰይጣን ለራሱ ብያችኋለሁ የመልአክ ገጽ ያመስላል ይላል፣ ያመስላል ይላል። ስለዚህ ምን አደረጉ መሰለ? ኢያሱ ጠየቀ፣ ጠየቀ እስከ በሉ። ስለዚህ ለሁሉ ነገር መጠየቅ አለብን። ያዙልኝ። ለሁሉ ነገር መጠየቅ አለብን። ስለ ልጆቻችን መጠየቅ አለብን። ስለ ቤታችን መጠየቅ አለብን። ስለ ሁሉ ነገር መጠየቅ አለብን። አንድ ነገር ግን ኢያሱ ተሳሳተ። እስከ ተሳሳተ በሉ። እግዚአብሔር ግን አልጠየቀም። አይገርማችሁም? ለእነሱ ጠየቀ። ጥሩ ነው ብያችኋለሁ። ጥሩ ነው። ግን ለእግዚአብሔር ግን አልጠየቀም። እናንብበው። ፓስተር ካገኘው በ14 ነው መሰለኝ። ይህንን ብለን እንጨርሳለን። አሜን። ኢያሱ 9:14 ነው መሰለኝ።
ሰዎቹም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም።
አያችሁ፣ ስንት ነው ያለው? ያንብቡት፣ ያንብቡት፣ አንዴ ገንጥሉት። 9:14 አወጣችሁ? ምን ይላል? ወሰዱ ይላል። ግን እግዚአብሔር ግን ምን አላረጉትም? አልጠየቁም፣ አልጠየቁም አለ። ከዛ ይላል ቀጥለን ካነበበው ለማግስቱ በማግስቱ አጠገባቸው የሚኖሩ እንደሆኑ አወቁ፣ አወቁ፣ አወቁ። ከዛ በቃ ኪዳን ስለገባላቸው ኢያሱ አልገደላቸውም ማለት ነው። በዛ ይኖሩ ነበር ማለት ነው። በዛ ይኖሩ ነበር ማለት ነው። ከዛ መሳፍንት መጣና ላሳጥሮ፣ ከዛ መሳፍንት መጣ፣ ከዛ ምን ተነሳ መሰለ? ሳኦል ተነሳ። ሳኦል ምን አደረገ መሰላችሁ? በጣም የእግዚአብሔር ቅናትና ስለ እስራኤል ቀና ይላል። ከዛ ለገባዖን ሰዎች ምን አደረጋቸው? ገደላቸው። የእግዚአብሔር ፍቃድ ግን already አንድ ጊዜ ኪዳን ስለገባላቸው መሞት አልነበራቸውም ማለት ነው። ስለዚህ ሳኦል ግን የእግዚአብሔር ፍቃድ ሳይጠይቅ ምን አደረጋቸው? አጠፋቸው። ከዛ ዳዊት መጣ። በዳዊት መንግስት ላይ 3 ዓመት ጥሜት ሆነ። ምን ያደረገው ማለት ነው? ኢያሱ ያጠፋው በእስራኤላውያን ብዙ consequence፣ በጣም በጣም ብዙ ችግር አመጣላቸው። ስለዚህ ዳዊት በንግስና ላይ ስለ ዳዊት ስናገር የእስራኤል ዘማሪ ይለዋል። ዳዊት ማለት የእግዚአብሔር ሰው ነው። ግን በዳዊት መንግስት ላይ እስራኤል 3 ዓመት ያህል ጥሜት ሆነ፣ ረሃብ ሆነ፣ ረሃብ ሆነ። 3 ዓመት ረሃብ ሆነ። ችግሩ ምንድን ነው? ሳኦል ያመጣው ችግር በዳዊት መንግስት ላይ ችግር ሆነ። ስለዚህ የእግዚአብሔር ፍቃድ ባንጠይቅ ስንሄድ በእኛና በልጆቻችን ችግር እናመጣለን። ስለዚህ ትውልዳችን safe ማድረግ አለብን። እኔ የእግዚአብሔር ፍቃድ ማድረጌ ልጆቼ safe ይሆናሉ። ብጣዕሚ በጣም ይህንን ያዙት። ይህንን አንተ ለእግዚአብሔር submit ስታደርግ ልጆች safe ታደርጋለህ። ሳኦል ከዛ ዳዊት በቃ ይህንን ጌታ ሆይ ምን ይላል መሰለህ? በጣም ቃሉ ደስ ይላል። ዳዊት ድማ ለእግዚአብሔር ምን አደረገ? ይህንን መከራ፣ ይህንን መርገም ከምንድን ነው የመጣን ብሎ እግዚአብሔር ጠየቀ። እስከ ጠየቀ በሉ። ጠየቀ ዳዊት። ይህንን ራብ፣ ይህንን ችግር፣ ይህንን መከራ በምንድን ነው የመጣን አለ። እግዚአብሔር አብ ጠየቀ ይላል። እግዚአብሔር ድማ መለሰለት። ከሳኦል የመጣ ችግር ነው። ኢያሱ ኪዳን ገብቶባቸው ነበር። ሳኦል ግን የእግዚአብሔር ፍቃድ እንትን ሳላርግ ገደላቸው። ስለዚህ ምን አደረገ መሰለ? ንጉሱ ተነስቶ ሊጠይቅ ወደ እነሱ መጣ ማለት ነው። ስለዚህ ምን ያልኩ ነው መሰለ? ሳኦል ልጆቹ፣ ሰባት ልጆቹ ምን አደረገ? ልጆቹ ተገደሉ፣ ተገደሉ። ስለዚህ ዛሬ መልእክቴ ምንድን ነው መሰላችሁ? በሁሉ ነገር የእግዚአብሔር ፍቃድ መጠየቅ አለብን። ስለዚህ የእግዚአብሔር ፍቃድ ብናደርግ ደግሞ ለእኛ እናተርፋለን። እግዚአብሔር ይባረክ። ሃሌሉያ። መልእክቴ ጨርሻለሁ። እኔ አሁን እንጸልያለን። ስለዚህ ስንጸልይ በልባችሁ ፓስተሮች ማለት ነው፣ በልባችሁ የመላችሁ ጸልዩ። አሜን። ጨርሻለሁ። ጌታ ይባርካችሁ። በልብ የመላው በዚህ ነገር እዚህ ጸልዩ። ሳንሄድ ማንም ሰብ እንዳይሄድ ሳይጸለይ። ጌታ ይባርካችሁ።
በደንብ አድርጉት።
ጌታ ይባርክ።
በደንብ ባርኩት። One more time.
እግዚአብሔር ይባርክ።
እስቲ እንቆምና እንጸልያለን። Stand up.